Qui est filmée en train de déchirer et dégrader volontairement le Saint Coran.
እባካችሁ ይህን መልእክት ለሙስሊም እህትና ወንድሞቼ በተለይ በዚህ ጾም ወቅት ለመስገድ ማታና ሌሊት መስጊድ ለሚሄዱ አድርሱልኝ። ሰብሰብ ብላችሁ ውጡ። አንድ ሁለቱ ራሱ መሆን በቂ አይደለም፣ ብዙ ሁኑ። ሰው ነበረ ብዙም አልመሸም ነበር ለምትሉ አንዳንድ ጊዜ ሰዎች እናንተን መርዳት ከሚችሉት ከአቅማቸው በላይ ይሆናል። ትላንት ማታ ያጋጠመኝን ልንገራችሁ። እኔ መኪና ውስጥ ነኝ። አንድ ሙስሊም ወንድሜ ወደ መስጊድ እየሄደ ስልክ እያወራ እየመጣ ይታየኛል እና ሶስት ልጆች ናቸው። እኔ ታዩኝ ሶስት ናቸው እና መጥተው አንደኛው አነቀው፣ ሁለቱ ይመቱታል። At the same time ኪስ ውስጥ ይገባሉ እና hang እንደሆነ ገብቶኝ emotional ሆኜ በር ከፍቼ ወጥቼ ስጮህ አራተኛው ልጅ ከየት መጣ ሳለ ትልቅ ድንጋይ ይዞ መጥቶ ወደ መኪና እንድገባ አስፈራራኝ እና ሰደበኝ። ከዛ እኔም ደንግጬ ሽሽ ብዬ ወደ መኪና ገባውና መኪና reverse እስኪደረግ ሰው እስኪወጣ አንድ ደቂቃም አልሞላም። Within seconds ገንዘቡንና ስልኩን ወስደው ድንጋይ ላይ ጥለውት ነው የሄዱትና እባካችሁ የየራሳችሁን የሆነ ቴክኒክ ፍጠሩ። ሰብሰብ ብላችሁ መሄድ ሊሆን ይችላል። Like by the way መስጊድ ለሚሄዱ ብቻ አይደለም፣ whoever ሌሊት ለሚወጣ ማታ አምሽቶ ለሚገባ የየራሳችሁን የሆነ መፍትሄ አበጁ። እኔ ደግሞ ያው ለስንቱ ሰው ደውዬ ተናግሬ ይችላሉ እና ይህን ቪዲዮ like ለምታውቁት ሰው share አድርጉላቸው። ተጠንቀቁ ነው የምለው። ሌላ ምንም ማለት አልችልም።
ሀገራችን ኢትዮጵያ የሌቦች ሀገር እየሆነች ነው። ሌብነት በሰፊው እየተስፋፋባት ያለችባት ሀገር እየሆነች ነው እና አላህ ያስተካክለው ማለት ነው። እንግዲህ እህቶቼ እቺ ወገናችን ያስተላለፈችውን ነገር share እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። ያው በአይኗ ያየችውን ነገር ነው። አሁን ረመዳን ነው። ረመዳን ባይሆንም ማንኛውም ጊዜ ወንዶች ኢሻ መግሪብ ሰግደው ነው ከዛ በኋላ ነው ቤታቸው የሚገቡት እና ጨለማን ተገን አድርጎ ብዙ ሰዎችን እንግዲህ ቀን ሙሉ የሰሩበት የዋሉበትን ኪሳቸውን ሙልጭ አድርጎ ወደ ቤታቸው እየሸኟቸው ነው። ሲፈልጉ ደግሞ በዛው እያገቷቸው ብዙ ገንዘብ እየጠየቁ ነው። ያው ሀገራችን በዚህ ሁኔታ ላይ ነው እየሄደች ያለችው። ብቻ ሀገራችንን አላህ ያስተካክልልን። የዚችን ወገናችንን እንት መልእክት ደግሞ ለሁሉም እንዲዳረስ share አድርጉ። ሌላኛው ደግሞ ሰሞኑን አንዲት እህታችን ቁርአን ቀዳ በቁጥጥር ስር እንደሆነች ሁላችንም የምናውቀው ነገር ነው። እንግዲህ ዛሬ ላይ ደግሞ ፍርድ ቤት ቀርባ የማቅለያ ስትጠየቅ ማቅለያ ብላ ያቀረበችው ነገር እጅግ በጣም የሚገርም ነገር ሆኖ የእድሜ ልክ እስራት ተፈርዶባታልና ያንንም ያደረገችው እሷ ብቻ ሳይሆን እስከ ጓደኛዋ ጭምር ነው እድሜ ልክ የተፈረደባቸው። ምንድን ነው ማቅለያ ብለው ያቀረቡት ነገር? እንግዲህ እውነቱን የተናገረችው ጓደኛዋ ናት። ቁርአን እንድትቀድ በዚህ ሁኔታ እንድታደርገው ያዘዘቻት ጓደኛዋ ነው። መጥፎ ጓደኛ ማለት እንደዚህ ነው፣ ወደ መጥፎ ነገር ነው የሚገፋፋችሁ። ጥሩ ጓደኛ ካላችሁ ደግሞ ወደ ጥሩ ነገር ይገፋፋችኋል። አሁን የዚች ልጅ ጓደኛ ምንድን ነው ያደረገቻት? Famous ለመሆን ምን ማድረግ አለብኝ ብላ በምትጠይቃት ሰዓት ለምን ቁርአን አትቀጂም? ቁርአን ከቀደድሽ famous ትሆኛለሽ ብላኛለች ነው ያለችው። ሱብሃንላህ፣ ፍምስና ለፍምስና ተብሎ የአላህ ቃል ይቀደዳል። በእርግጥ በሀገራችን ብዙ ነገር ይደረጋል። የሀገራችን ሰው ላይ አሁን social media ሲጠቀም ፍምስናን ለማግኘት ወይ ተሳድቦ ወይ ራቆቱን ሆኖ ብቻ የተለያየ ነገር system ተጠቅሞ ወይ የፈለገውን ነገር ብቻ አድርጎ ፍምስናን ያገኛል። ግን ደግሞ የዚች ጓደኛ ደግሞ በሚገርማችሁ ሁኔታ የአላህን ቃል ቁርአንን ቀደሽ ፍምስናን ታገኛለሽ ነው ያለቻት። በጣም በሚያሳዝን ሁኔታ ማለት ነው። ግን ደግሞ እሷ ያደረገቻት ነገር ወይም ያለቻት ነገር ገደል ነው ያስገባት እና አንዳንድ መጥፎ ጓደኞች ከእናንተ ጋር ሲሆኑ ገደል ነው የሚያስገባችሁ። ያው ተያይዘው ገደል ገቡ ማለት ነው። እነዚህ አሁን የእድሜ ልክ እስራት ማለት አስባችሁታል። እሷ ፍምስና ስትጠብቅ የእድሜ ልክ እስራትም አለ እና አንዳንድ የምንሰራቸው ነገሮች ቆም ብለን ብናያቸው መልካም ነው። አሁን እቺ ልጅቷ ብቻ ሳይሆን እስከ ጓደኛዋ ነው፣ ሁለቱም ነው እዚህ ጋር እያወራ ያለው። እዚህ ጋር የምትመለከቷቸው ሁለቱም ነው የእድሜ ልክ እስራት የተፈረደባቸው እና ያው አሻራ አድርገው ወደ እድሜ ልክ እስራት ተሸኝተዋል። እና በጣም ደስ የሚል ነው። የጅቡቲ ፖሊሶች ደግሞ የምር ትለያላችሁ፣ ትለያላችሁ። ፍትህ ማለት ይሄ ነው። በቃ በአላህ ቃል ድርድር የለም። የአላህን ቃል ቀዶ ወይም ደግሞ አቃጥሎ ፍምስና አይመጣም። ሁሉም በሀገራችን ክልል ላይ እንደዚህ አይነት አስነዋሪ ስራ የሚሰሩት፣ እንደዚህ አይነት በእምነት ላይ እንደዚህ አይነት የሚረማመዱ ሰዎች ሁሉም እንደዚህ ፍትህ ቢገኝ አሪፍ ነው። ለምሳሌ በተመሳሳይ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም እነሱን የሚሰድቡ፣ እነሱን የሚያንቋሽሹ ሰዎችም እንደዚህ አይነት እርምጃ ቢወሰድባቸው ማንም የማንንም ሃይማኖት ተነስቶ ሊያንቋሽሽ አይችልም ነበር እና ሁሉም ቦታ ላይ ኢትዮጵያ ላይ እንደዚህ አይነት ሕግ ቢኖር መልካም ነው እና ደስ የሚል ነው። በተለይ ደግሞ ያደረጉት ነገር ሁለቱ እጅግ በጣም ልብ የሚሰብርና የሆነ በቃ አላ ጭፍንነትን የሚያሳይ ነው። ምክንያቱም አንድ ሰው ለፍምስና ብሎ እንዴት የአላህን ቃል ይቀዳል? እንዴት የአላህን ቃል ያቃትላል? እንዴት ራቆቱን ይወጣል? ማለት ሴት ልጅ ሁና እንዴት ራቆቷን ትወጣለች? ወላሂ እኔ በጣም የሚገርመኝ ነገር ፍምስናን ፈልገው እንደዚህ የሚያደርጉ ሰዎች ለምን ፍምስና ጥንቅር አይልም? እንደዚህ ለብሼ በአደብ ስራዬን እሰራለሁ ከቻልኩኝ ማለት ነው። ፍምስና ከመጣ መጣ፣ ካልመጣ ደግሞ እኔ ራቆቴን ሆኜ ወይ ደግሞ እንደዚህ የአላህን ቃል ቀድጄ የሚመጣው ፍምስና ጥንቅር ብሎ ይቅር። የፈለገ ሰው እንዲሁ በአደብ ሁኜ ሰርቼ ይከተለኛል። አይ ራቆትሽን ቁርአን ቀደሽ ፈምሰሽ ካልሆነ በስተቀር አልከተልሽም የሚለኝ ሰው ካለ እዛው follow ም እንዲያረገኝ አልፈልግም፣ like ም እንዲያረገኝ አልፈልግም፣ ምንም እንዲያረገኝ አልፈልግም። እዛው በጸበላችሁ እኔ አልፈልግም። በአደብ ሆኖ በአደብ መስራት ከቻልኩ በአደብ ነው። በቃ መፈመስ ከቻላችሁ በአደብ ነው። ያለ አደብ ፍምስና እንደዚህ አይነት ነገር ሰርቶ ራስንም ወንጀል ውስጥ መክተት፣ እንደገና ደግሞ በጣም የሚከብደው ነገር ደግሞ ከምንም በላይ የሚከብደው ነገር ደግሞ የአላህን ቃል ቀድጄ እኔ famous ሆናለሁ ብሎ ማሰቡ ራሱ ጓደኛዋ፣ እኔ ጓደኛዋ ናት እንትን ያለችኝ የገረመችኝ ማለት ነው። ሀሳብ ሲቀርብላት ይሄንን የሚከብድ ነገር ማቅረቧ ራሱ እንግዲህ ይኸው ገደል እንድትገባ አድርጓታልና አንዳንዴ ጓደኞቻችሁንም ጥንቃቄ አድርጉ። መልካም ጓደኛ ካላችሁ ወደ መልካም ይመራችኋል። መጥፎ ጓደኛ ልክ እንደዚች አይነት ደግሞ መጥፎ ጓደኛ ካላችሁ ገደል ይከታችኋል ማለት ነው። ተያይዛችሁ ገደል ትገባላችሁ እና ጓደኛ ምረጡ። ወላይ ጓደኛ ወሳኝ ነው። ወደ መልካም የሚጠራችሁን ጓደኛ ብቻ ነው ጓደኛ ማድረግ ያለባችሁ። ወደ መጥፎ የሚጠራችሁን ጓደኛ ራቁ። ወደ ጥሩም ወደ መጥፎም የሚጠሩ፣ የሚጣሩ፣ የሚወስዱ ጓደኞች አሉ። ከነዛ ደግሞ እናንተ አስባችሁ ቆም ብላችሁ ወደ መልካም ከሚጠሯችሁ፣ ወደ መልካም ስራ የሚሰሩ፣ እነሱ ራሳቸው የሚሰሩትን ስራ እናንተም እንድትሰሩት የሚያበረታቱ ወይም ደግሞ የሚገፋፏችሁ ሰዎችን እነሱን ነው መቅረብ ያለባችሁ፣ እነሱን ነው ጓደኛ ማድረግ ያለባችሁ። ግን ደግሞ እንደዚህ አይነት ጋጠወጥ የሆነ ስነ ምግባር የሌላቸው፣ አደብ የሌላቸውን ጓደኞች ጓደኛ ካደረጋችሁ መጨረሻችሁ ይሄ ነው የሚሆነው እና ጓደኛ ወሳኝነት አለው እና ከማን ጋር እንደምትውሉ፣ ከማን ጋር እንደምታወሩ በደንብ ማጥናት አለባችሁ። እና እህቶቼ አላህ ከመጥፎ ጓደኛ ይጠብቀን። አላህ ጥሩ ጓደኛ ይስጠን። ወላሂ ጓደኛ አንዳንዴ መስታወት ነው። አንዳንዴ ደግሞ አንዳንድ ጓደኛዎች ደግሞ እንደዚህ ናቸው እና ከእንደዚህ አይነት ጓደኛዎች አላህ ይጠብቀን። መልካም ጓደኞች አላህ ይወፍቀን። እኛም መልካም መሆን አለብን ለጓደኞቻችን። እነሱ ጓደኞችን ብቻ በመልካም መጠበቅ ብቻ ሳይሆን እኛም መልካም ጓደኛ፣ ጥሩ ጓደኛ መሆን አለብን። ጓደኞቻችን ቢያንስ እንኳን ያገነፈለ ይሆናላ ያፈነገጠ ነገር የሚሰሩ ከሆነ ያንን ማውጣት እንችላለን። እኛ ካሉበት ህይወት፣ ከመጥፎ ህይወት አውጥተን እነሱን ጥሩ ማድረግ፣ እኛ ጥሩ መንገድ የምንከተል ከሆነ ያንን ጥሩ መንገድ መመለስ እንችላለን። ልክ እኛም ደግሞ መጥፎ ነገር የምንሰራ ከሆነ እነዛ ጥሩ ጓደኞች ካሉን ወደ ጥሩ ነገር ይመልሱናል እና ለዛ ነው ወሳኝነት አለው ያልኳችሁና ጥሩ ጓደኛ መርጣችሁ ጥሩ ጓደኛ ብትይዙ የተሻለ ነው። ውድ ቤተሰቦቼ እንግዲህ በጓደኛ በሚለው አበዛሁባችሁ እንደምትሉኝ እርግጠኛ ነኝ። ምክንያቱም ኸይር ነገር እስከሆነ ድረስ አውፍ ትሉኛላችሁ ብዬ አስባለሁ እና ይህንን ቪዲዮ share አድርጉት። ያው የዛሬ ቆይታችን ይሄን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ።